السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ክፍል 8 የኡሱል ሰላሳ ደርሳችን ነው። ባለፈው ሳምንት ደርሳችን ዒባዳ ማለት ምን ማለት እንደሆነና ዒባዳን ከአላህ ውጭ ላለ አካል አሳልፎ የሰጠ ሰው ሙሽሪክ እንደሚባል፣ ካፍር እንደሚባል አይተን በቀጣይ ደርስ ሸይኹ ረሒመሁላሁ ተዓላ የዒባዳ አካል ናቸው ብለው በምሳሌነት ያነሷቸው ነገሮችን ማስረጃቸውን እናያለን ብለን አቆመናል። قال الشيخ رحمه الله تعالى وفي الحديث الدعاء مخ العبادة። ሸይኹ ረሒመሁላሁ ተዓላ ዒባዳ በሙሉ ለአላህ ብቻ ነው፣ ከአላህ ውጭ ላለ አካል ለማንም አይገባም ብለው ከዒባዳ አካሎችም ከዒባዳ አይነቶችም አንዱ ዱዓ ነው ብለው ነበር። ዱዓ ብሎ ማለት መለመን መጠየቅ ማለት ሲሆን ዱዓ ለሁለት ይከፈላል ብለናል። አንደኛው የሚፈልጉትን ነገር አላህን መጠየቅ ማለት ሲሆን ሁለተኛው አላህ ስብሓነሁ ወተዓላ ያዘዘንን ነገር መተግበር ነው። አንደኛው አዱንያዊ የሚሆን አኼራዊ ጉዳዮችን መጠየቅ ማለት ነው። ሁለተኛው አላህ ያዘዘንን ነገር መተግበር። መጾም ዱዓ ይባላል። ሶላት መስገድ ዱዓ ይባላል። ሐጅ ማድረግ ዱዓ ይባላል። ወዘተ አላህ ስብሓነሁ ወተዓላ ያዘዘን ነገሮችን መታዘዝ፣ የከለከለን ነገሮችን መከልከል ዱዓ ይባላል። እንዴት ተብሎ ያለን እንደሆነ ያዘዘንን ስንታዘዝ የከለከለንን ስንከለከል አጅር ፈልገን ነው፣ ከቅጣቱ መዳን ፈልገን ነው። ከዚህ ዒባዳ የምንፈልገው ነገር አለ ማለት ነው። ልክ በፊተኛው የዱዓ አይነት የሆነን ነገር ፈልገን በግልጽ እንደምንጠይቀው ማለት ነው። ያ ረቢ ማረን ስንል ምህረትን ፈልገን ነው። ያ ረብ እንዲህ አይነት ሓጃ አለብን ይሄን አሳካልኝ ስንል አዱንያዊ ነገር ፈልገን ነው። ስለዚህ ዱዓው መስአላ ወዱዓኡ ዒባዳ ብለው ይከፍሉታል ብለናል። ሁለቱም ከአላህ እንጂ ከማንም አይፈለግም። ሰላት ስንሰግድ አጅሩ የምንፈልገው ከአላህ ብቻ እንደሆነው ሁሉ አዱንያዊ ጉዳይ ስንፈልግም አላህ እንጂ ማንም ሊያደርግልን እንደማይችል በማወቅ ከአላህ ልንጠብቅ ይገባናል። ለሰበቡ አንዳንድ ነገሮችን ልናደርግ እንችላለን። አቅም ያለውን ሰው ልጆች ሊጠይቁ ይችላሉ። ላክን የእሱን ልብ አላህ ካላገራውና አላህ ካልቀደረው ሊያደርግ አይችልም። ይኸው ዱዓ የዒባዳ አካል ነው። በዚህ በሰፈረው ሐዲስ መሰረት አዱዓኡ ሙኹል ዒባዳ፣ ዱዓ የዒባዳ ቁንጮ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐዲሱ ሌላ አገላለጽ አለው። ከሰነድ አንጻርም ጠንካራው እሱ ነው። አዱዓኡ ሁወል ዒባዳ አቡ ዳውድ፣ ኢማሙ ትርሚዚና ኢብኑ ሒባን የዘገቡት ሐዲስ ሲሆን አዱዓኡ ዱዓ ሁወል ዒባዳ እሱ ነው ዒባዳ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዱዓ እሱ ነው ዒባዳ። እያንዳንዱ የምንሰራቸው ዒባዳዎች ዱዓ ናቸው ማለት ነው። ቅድም እንዳልነው አጅረን ስለምንፈልግበት እዘን ዱዓ ትልቅ ማዕረግ ትልቅ ቦታ አለው። በተለያዩ የቁርአን አያዎች አላህ Subhanahu Wa Ta'ala ለምኑኝ ብሎ አዟል። እሱን የሚለምኑ ሰዎችንም አሞካሽቷል። ኡድዑ ረበኩም ተደሩዐን ወኹፍያ፣ ተናንሳችሁ ራሳችሁን ዝቅ አድርጋችሁ ድምጻችሁን ጮክ ሳታደርጉ ጌታ አላህን Subhanahu Wa Ta'ala ለምኑት ብሏል ሱረቱል አዕራፍ ላይ። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ደዕወተ ዳዒ ኢዛ ደዓን፣ ባሮቼ ስለኔ ከጠየቁ እኔ ቅርብ ነኝ፣ የሚለምኑኝ ሰዎችን ሰማለሁ መልስም ሰጣለሁ። እዘን ዱዓ የዒባዳ ቁንጮ ከሆነ ዱዓ ዒባዳ ከሆነ ለአላህ እንጂ ለማንም ተስተላልፎ ሊሰጥ በፍጹም አይገባም። ኢዛ ሰአልተ ፈስአልላህ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው፣ ስትጠይቅ አላህን ስብሓነሁ ወተዓላ ጠይቅ ብሏል። የተጠየቀውን ነገር ሁሉ መስጠት የሚችለውም አላህ ስብሓነሁ ወተዓላ ብቻና ብቻ ነው። ወፊ የዲሂ መለኩቱ ኩል ሸይ፣ ሁሉ ነገር ያለው በሱ እጅ ነውና። ወደሊሉ ቀውሉሁ ተዓላ ዱዓ ዒባዳ እንደሆነ ማስረጃ ከቁርአን ወቃለ ረብኩም ጌታችሁ አለ ኡድዑኒ ለምኑኝ ጠይቁኝ፣ አስተጅብ ለኩም እሺ እላችኋለሁ። ኢነ ለዚነ የስተክቢሩነ ዐን ዒባደቲ እኔን ከመገዛት እኔን ከማምለክ የሚኮሩ ሰየድኹሉነ ጀሀነመ ጀሀነም ይወርዳሉ፣ ጀሀነም ይገባሉ። ዳኺሪን ያነሱና የተዋረዱ ሆነው ይላል አላህ ስብሓነሁ ወተዓላ ሱረቱ ጋፊር 60ኛው አያ። በዚህ አያ አላህ ስብሓነሁ ወተዓላ ኡድዑኒ ብሎ አዟል።
ወቃለ ረቡኩም ኡድዑኒ ለምኑኝ ጠይቁኝ ብሎ ዒባዳ ማለት ምን ማለት እንደሆነ ሸይኹ ረሒመሁላሁ ተዓላ ለመግለጽ ያስቀመጡትን ዒባራ አይተናል። አለቲ አመረ አላሁ ቢሃ ብሎ አላህ የሰው ልጆች እንዲሰሩት ያዘዘ ነገር በሙሉ ዒባዳ ነው ብለናል። እነሆ እዚህ ጋር ኡድዑኒ ያለን ለምኑኝ፣ ጠይቁኝ ያለን ተገዙኝ ማለትም ጭምር ነው። ዱዓ ዒባዳ ነው ብለናል። ዒባዳ ማለት እኮ ዱዓ ነውም ብለናል። የዱዓን ደረጃ የሚገልጽ አገላለጽ ነው። አስተጅብ ለኩም የለመናችሁኝ እንደሆነ የጠየቃችሁኝ እንደሆነ የጠራችሁኝ እንደሆነ መልስ እሰጣችኋለሁ ብሏል። እንደለምነውም አዞናል። መልስ እንደሚሰጠንም ቃል ገብቶልን إن الذين يستكبرون عن عبادتي እኔን ከመገዛት የሚኮሩ እኔን ከመለመን ከመጠየቅ የሚኮሩ سيدخلون جهنم داخرين የተዋረዱ ያነሱ ሆነው ጀሀነም ይገባሉ። እንዳይጠይቁኝ ያደረጋቸው ኩራት ነበርና የቅያማ ቀን እንዲያንሱ እንዲዋረዱ ይደረጋሉ። إذن ዱዓ ከትልልቅ ዒባዳዎች አንዱ ነው። በል ዒባዳ አሳስ ነው መሰረት ነው ማለትም እንችላለን። ዱዓ የሚያደርጉ ሰዎችን አላህ ይወዳል። ዱዓ የማያደርግን ሰው አላህ የማይለምነው የማይጠይቀውን ሰው አላህ ስብሓነሁ ወተዓላ ይቆጣዋል። መን ለም የስአልላህ የግደብ ዐለይህ እንደተባለው ሐዲስ ላይ አላህን የማይጠይቀው ሰው የማይለምነው ሰው አላህ ይቆጣዋል። እነሆ ዱዓ ማድረጋችን መለመናችን በራሱ አላህን መለመናችን በራሱ ዒባዳ ነው። አላህን ስንለምነው ስንጠይቀው አላህ ይደሰታል። ምክንያቱም ማድረግ የሚችልበት አቅም እንዳለው እርግጠኛ ሆነን ነውና የምንጠይቀው። ከሱ ውጭ ያሉ ነገሮች ሊሰጡን ሊያደርጉልን እንደማይችሉ አውቀን ነውና የምንጠይቀው። ይሄ ዒባዳ ነው። የአላህን ስብሓነሁ ወተዓላ ሀያልነትና ትልቅነት ማወቅ ነው። በአላህ ማመን ነው። አላህን የማይጠይቅ ሰው እማ አላህን አያውቀውም፣ ወይም በአላህ ላይ ስብሓነሁ ወተዓላ ጠንካራ እምነት የለውም፣ ወይም ደግሞ ኩራት አለበት። በተቃራኒው ደግሞ አላህን የሚለምን አላህን የሚጠይቅ በአላህ ያምናል። አላህ ሁሉን ነገር እንደሚያደርግም እርግጠኛ ነው። ከሰዎች ይልቅ አላህን ስብሓነሁ ወተዓላ ተስፋ ያደርጋል። መን ለም የስአልላህ የግደብ ዐለይህ አላህ የማይጠይቀው ሰው አላህ ስብሓነሁ ወተዓላ ይቆጣዋል። እዘን በዚህ አገላለጽ አላህ ስብሓነሁ ወተዓላ ዱዓን ዒባዳ ብሎታል። ኢነ ለዚነ የስተክቢሩነ ዐን ዒባደቲ ለምኑኝ ብሎ አዞ ቀጥሎ ደግሞ ምን ብሏል? የስተክቢሩነ ዐን ዒባደቲ እኔን ከመገዛት የሚኮሩ እሱን መለመን ዒባዳ አድርጎት ማለት ነው። ይህን ከመተግበር የከለከላቸውም ኩራት ነው። ኩራት ደግሞ የካፊሮች መለያ ነው። አላህ ስብሓነሁ ወተዓላ ተመሳሳይ ጀዛን ይከፍላቸዋል። ኮርተው ነበር፣ አኼራ ላይ እንዲያንሱ እንዲዋረዱ አላህ ያደርጋቸው። አላህ ግዴታ ያደረገባቸውን ዒባዳ ስለተው። ሐቂቃ ይሄ በጣም ጥንቃቄ የሚያስፈልገው ጉዳይ ነው። አላህን ቅርብ የሆነውን ሰሚ የሆነውን ሁሉ ነገር በእጁ ያለ የሆነውን ጌታ አላህን መለመን ትቶ ነቢዮችን፣ ወልዮችን፣ ሷሊሖችን የሚለምኑ አሉና አለይሰ አላሁ ቢካፊን ዐብደህ አላህ ለባሪያው መሆን ያቅተዋል እንዴ? አበደን። ሰማይና ምድር ውስጥ ያሉ ምናያቸው ማናያቸው ምናቃቸው ማናቃቸውን ኸልቆችን ፍጡሮችን የሚንከባከብ ጌታ መልስ ይሰጠኛል፣ ቅርብ ነው፣ ይሰማኛል፣ ይረዳኛል ብሎ ባሪያው ሙእሚን ሲጠይቀው ደግሞ መልስ ይሰጠው። አላህን ለምኖ ባዶውን የሚመለስ ማንም የለም። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት አንድ ባሪያ እጁን አንስቶ አላህን ከጠየቀው ባዶ እጁን አይመልሰውም ብለዋል። ነገር ግን ትቸኩላላችሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ምንድነው መቸኮል ሲሏቸው ዱዓ አደረኩኝ አደረኩኝ ምንም መልስ ለውጥ አላገኘውም ትላላችሁ እንጂ አላህ ስብሓነሁ ወተዓላ የለመነውን ሰው ልመና ዱዓ ይቀበላል እስካልቸኮለ ድረስ። እንደዚሁ ደግሞ ዱዓ ተቀባይነት እንዳያገኝ የሚያደርጉ ነገሮችን እስካልፈጸመ ድረስ። አጢብ መጥዐመከ ቱጀብ ዳዕወቱክ፣ ምግብህን አጽዳ ዱዓ ተቀባይነት ያገኛል ብሏል ነቢ ሰለላሁ ዐለይሂ ወሰለም። ዱዓችን መቅቡል እንዲሆን ሐላል መብላት፣ ሐላል መጠጣት፣ ሐላል መልበስ ያስፈልገናል። ሐራምን የበላ ሐራምን የለበሰ እጁን ወደ ላይ አንስቶ አላህን ቢጠይቅ አላህ ስብሓነሁ ወተዓላ መልስ አይሰጠውም። የለበሰው ሐራም ነው፣ ሰውነቱ የደለበው በሐራም ነው፣ እንዴት ብሎ አላህ እሺ ይለዋል ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ብዙ ጊዜ ዱዓ እያደረገን ዱዓችን መቅቡል የማይሆነውም አደቡን ስላላሟላን ሰበቡን ስላላደረሰን ነው። ዱዓ ማለት እጅ አንስቶ በምላስ ብቻ መናገር ማለት አይደለም። የልብ መሰብሰብ ያስፈልጋል። ከሐራም ነገሮች መራቅ፣ አስባቦችን ማሟላት ያስፈልጋል። ይሄን አደብ አሟልቶ ዱዓ ያደረገ ሰው አላህ ስብሓነሁ ወተዓላ ባዶን አይመልሰው።
ወይም በአዱንያ ወይም በአኼራ ጀዛውን ያገኛል። ከሶስት አንዱ አይቀርም። ወይም የጠየቀውን ነገር ራሱን ያሳካለታል፣ ይሰጠዋል። ወይም ደግሞ ለአኼራ ያስቀምጥለታል፣ ጀዛ ይሆናል። ወይም ደግሞ ሊመጣበት ሊደርስበት የነበረ አደጋ አላህ ይከላከልለታል። ሶስቱም ትልቅ ነገር ናቸው። ወይም የጠየቀውን ይሰጠዋል፣ ወይም ለአኼራ ያስቀምጥለታል ጀዛ፣ ወይም ደግሞ ሊደርስበት የነበረን አደጋ አላህ ይከላከልለታል። ከሆነም ሌት ተቀን ዱዓ ልናደርግ ይገባል። የት አለ እስከ ዛሬ ያደረግኩት ዱዓ ውጤቱ አለ። አላህ ቃል ገብቷል። ዑመር ብን ኸጣብ ረዲየላሁ ዐንሁ እኔ የዱዓው መልስ አይደለም የሚያስጨንቀኝ፣ ዱዓ ለማድረግ ተውፊቅ ማግኘቴ ነው። የዱዓ በር የተዘጋባቸው ሰዎች አሉ። ዱዓ አያደርጉም። ያደረጉ እንደሆነም አጠር ያለ ዱዓ ነው የሚያደርጉት። ዱዓ ማድረግ በራሱ ቁጭ ብሎ አላህን መለመን በራሱ ዒባዳ ነው። በተጨማሪ ከጀርባው አዱንያዊም አኼራዊም ጥቅም አለ። መልሱ የታለ ውጤቱ የታለ አንበል፣ አንቸኩል። ቅድም እንዳልነው ከሶስት አንዱን አናጣ። ቁጭ ብለን መለመናችን ዱዓ ማድረጋችንም ራሱን የቻለ ዒባዳ ነው። የኛ ድርሻ ዱዓ ማድረግ ነው። መልስ መስጠቱ የአላህ ነው። ፈድዑኒ ጠይቁኝ፣ ለምኑኝ፣ አስተጅብ ለኩም ብሏል። ዱዓ ለማድረግ አላህ ከወፈቀን በተደጋጋሚ ዱዓ ካደረገን ሸርጡን ከጠበቅን ዱዓ መቅቡል የሚሆንባቸው ሰዓቶችን ጠብቀን ካደረገን መልስም ይሰጠናል። መልስ እንኳ ባይሰጠን መለመናችን በራሱ ትልቅ ዒባዳ ነው። አላህን ትቶ ከአላህ ውጭ ያለን አካል ነቢይን ወልይን መለመን፣ ቀብር ጋር ሄዶ ቀብር ላይ የተቀበረውን ሰው መለመን ትልቅ ሽርክ ነው። አላህን ልንፈራ ዲናችንን ልንጠብቅ ይገባናል። ወደሊሉል ኸውፊ ኸውፍ የዒባዳ አካል ለመሆኑ ማስረጃው ቀውሉሁ ተዓላ የላቀው ጌታችን ንግግር ነው። ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን ሱረቱ አሊ ዕምራን 175ኛው አያ ላይ ኢነማ ዛሊኩም ሸይጣኑ ዩኸውፉ አውሊያአህ፣ እነሆ ይህ ሸይጣን ነው የእሱን ወዳጆች የእሱን ረዳቶች እንድትፈሩ ያደረጋችሁ ነው፣ ያስፈራራችሁ ነው። ፈላ ተኻፉሁም አትፍሯቸው፣ ወኻፉኒ እኔም ብቻ ፍሩ፣ إن كنتم مؤمنين እውነት ሙእሚኖች ከሆናችሁ ብሏል አላህ سبحانه وتعالى። በዚህ አያ ትክክለኛ ሙእሚን ከአላህ ውጪ ማንንም እንደማይፈራ አላህ ነግሮናል። ሸይጣን ሙስሊሞች ካፍሮችን እንዲፈሩ ከአላህ ውጪ ያለን አካል እንዲፈሩ ሊያደርግ ይችላል። አላህ سبحانه وتعالى إنما ذلكم الشيطان፣ እነሆ ይህ ሸይጣን ነው የዲን ጠላቶችን ከሃዲያንን በልባችሁ እንድትፈሯቸው ያደርጋል። فلا تخافوهم አትፍሯቸዋል። ይህ ትእዛዝ ነው። ሌላ ተጨማሪ ትእዛዝ ደግሞ وخافون እኔም ፍሩ። አላህን سبحانه وتعالى መፍራት ምን ማለት ነው? ያዘዝኳችሁን ፈጽሙ፣ የከለከልኳችሁን ተከልከሉ። إن كنتم مؤمنين ሙእሚን ከሆናችሁ። ትክክለኛ ኢማን ያለው ሰው ከአላህ ውጪ ማንንም አይፈራም። ፍርሃትና ስጋት ለሁለት ይከፈላል። ተፈጥሯዊ የሆነ ስጋት አለ። ከአሁን ቀደም የተጠቀሰው አውሬን መፍራት፣ ጠላትን መፍራት ይህ ተፈጥሯዊ ስጋት ነው። በዚህ ማንም አይወቀስበት። ላኪን ኩፍር ደረጃ የሚደርስ ከእስላም የሚያወጣ ፍርሃት አለ። ይሄ ምንድነው? ኸውፈ ስር በመባል ይታወቃል። በልባችን በውስጣችን ከአላህ ውጪ ያለን አካል መፍራት፣ ጂኒዎችን መፍራት አደጋ ያደርሱብኛል ብሎ የተቀበረን አካል መፍራት፣ ይህን ነገር ካላደረግኩለት ህይወቴ ላይ ነገር ያደርሳል ብሎ መፍራት፣ ከአላህ ውጪ ምንም ሊጎዳ ሊጠቅም የማይችልን አካል መፍራት ከባድ ሽርክ ነው፣ ከኢስላምም የሚያወጣ ነው። አጠገባችን ያሌለ የማናየው የሞተ የተቀበረ ይጠቅመኛል እንደዚሁ ይጎዳኛል ብሎ ማሰብ ከሙእሚን አይጠበቅም። إن كنتم مؤمنين በእውነት ሙእሚኖች ከሆናችሁ ሸይጣንና የሸይጣን ረዳቶችን አትፍሯቸው፣ እኔም ፍሩ። ይልቁንስ ያዘዝኳችሁን ታዘዙ፣ የከለከልኳችሁን ተከልከሉ፣ ከሚያስፈራችሁ ነገር ሁሉ እኔ እጠብቃችኋለሁ ብሏል። እነሆ ሁለቱ ሊቀላቀሉ አይገባም። ተፈጥሯዊ ፍርሃት ከዒባዳው ፍርሃት የሚያገናኘው ነገር የለም። አይ አላህ Subhanahu Wa Ta'ala ፈላ ተኻፉን ወኻፉን እኔም ብቻ ፍሩ ብሏል ብሎ እሳት ውስጥ ሄዶ መግባት አቅል ካለው ሰው አይጠበቅም። እንደዚሁ ደግሞ ለብቻዬ በማታ በጨለማ አልሄድም ማላውቀው አካባቢ ላይ ቢል አንድ ሰው፣ ወከዛሊክ አውሬ ያለበት ቦታ አልሄድም ቢል ከዚህ ጋር ምንም አይጋጨውም። ያኛው ተፈጥሯዊ ስጋት ነው። ፊት ለፊቴ ያለ አደጋ ሊያደርስብኝ የሚችልን ነገር መፍራት ምንም ችግር የለውም፣ ተፈጥሯዊ ጠቢዓ ነው። ላኪን ማይታይ አጠገባችን ያሌለን ነገር አደጋ ያደርስብኛል ብሎ መፍራት ከኩፍር ይቆጠራል። ሌላው ደግሞ እንደ ወንጀል የሚቆጠር ከሽርክ ከኩፍር ዝቅተኛ ይሁን እንደ ወንጀል የሚቆጠር ስጋት አለ። ለምሳሌ በመልካም ማዘዝ ከመጥፎ መከልከል የሙስሊሞች ግዴታ ነው። አደቡን በአሟላ መልኩ ወንጀል የሚሰራን ሰው ተው ብሎ መከልከል፣ ከኸይር ስራ ወደ ኋላ ያለን ሰው ስራ ብሎ ማዘዝ ተገቢ ሆኖ ሳለ ምንም ምልክቶች ሳይኖሩ ሊጎዳን ይችላል፣ አደጋ ሊያደርስብን ይችላል ብሎ መፍራት ተገቢ አይደለም። ናም ተጨባጭ የሆነ ነገር ካለ በመልካም ማዘዝን ከመጥፎ መከልከልን የሚከለክል ተጨባጭ የሆነ አደጋ እንደሚደርስብን የሚያሳዩ ምልክቶች ካሉ ይተዋል። ላክን እንደዚሁ በግምት ብቻ ከመጥፎ መከልከልን በመልካም ማዘዝን ፈርቶ መተው ከወንጀል ይቆጠራል። ወደሊሉ ረጃኢ ረጃ ተስፋም የዒባዳ አካል እንደሆነ ጠቅሰናል። ረጃ ብሎ ማለት ባለፈው እንደተገለጸው በቀላሉ ሊያገኙት የሚችሉትን ነገር መመኘት ማለት ነው። ላክን የሙእሚኖች ተስፋ እና የካፊሮች ተስፋ ይለያያል። ሙእሚን ሁሌም አላህን ነው ተስፋ የሚያደርገው በትንሹም በትልቁ። ከሃዲያን ደግሞ የተለያየ ነገር ላይ ተስፋ አላቸው። ተስፋቸውም ዘለቄታ አይኖረው። ተስፋ ያደረጉት አካል ሲሞትና ሲጠፋ የሚይዙትን የሚጨብጡትን ያጣሉ። ተስፋ ሁለት አይነት ነው። ተጨባጭ የሆነና አጠገባችን ያለ የሚቻል ነገር ላይ ተስፋ ልናደርግ እንችላለን። ወላጆች ልጆቻቸው ላይ ተስፋ ሊያደርጉ ይችላል በሚችሉት ነገር። ከአላህ ውጪ ማንም የማይችለውን ነገር እገሌ ያደርግልኛል ብሎ እሱ ላይ ተስፋ ማድረግ ተገቢ አይደለም። ወላጆች ልጆቻቸውን ተስፋ ሲያደርጉ፣ ሚስት ባሏን ተስፋ ስታደርግ ኢላ አኺሪሂ በአላህ ፍቃድ እንደሆነ ማወቅ ግዴታ ይሆናል። ሁሉ ነገር የሚያደርገው አላህ ነው። ከአላህ የበለጠ ወይም ከአላህ ጋር አብሮ እገሌ ተስፋዬ ነው አንልም። አላህ ሽቶ አላህ ብሎ ከሆነ ነው ተስፋ ያደረግነው አካል ከሱ የጠበቅነውን ነገር ልናገኝ የምንችል። በዚህ ረገድ ብዙዎች ይጠቃሉ። አላህን ጭራሽ ረስተውት የሚያኖሯቸው ልጆቻቸው የሚመስሏቸው ወላጆች አሉ። አንተ ካለህ ምንም ችግር የለም፣ እሱ ካለ ምንም ችግር የለም ሲሉ ይታይ። አላህ ስብሓነሁ ወተዓላ ይጠብቀኛል፣ አላህ ይንከባከበኛል፣ አላህ አለኝታዬ ነው ከማለት ይልቅ ልጆቻቸውን ተንተርሰው ልጆቻቸውን ተመክተው የሚኖሯል። ተስፋ አላህ ላይ ሊሆን ይገባል። ወከዛሊክ ተስፋችን አላህ ላይ ሆኖ ከዐመል ጋር መኖር አለበት። ያለ ስራ ተስፋ ማድረግ አላህ ጀነት ያስገባኛል ብሎ ተስፋ እያደረጉ መልካም ስራ ማይሰሩ ከሆነ፣ ከወንጀል ማይታቀቡ ከሆነ ይህ የተወገዘ ነው፣ የተጠላ ነው። ከረጃ ጋር አብሮት መልካም ስራ ሊኖር ይገባል። ፈመን ካነ የርጁ ሊቃአ ረቢህ ከጌታው ጋር መገናኘት ከጌታው ፊት መቅረብ የሚመኝና የሚፈልግ ሰው ፈሊያዕመል ዐመለን ሳሊሐ መልካምን ስራ ይስራ። ወላ ዩሽሪክ ቢዒባደቲ ረቢህ አሐዳ ከጌታው አምልኮ ላይም ማንንም ምንንም እንዳያጋራ ብሎናል አላህ ሱብሓነሁ ወተዓላ ሱረቱል ካህፍ 110ኛው አያ ላይ። ኢዘን ረጃ ተስፋ ከልብ ዒባዳዎች መሃል አንዱ ነው። ከአላህ ውጪ ላለ አካል አሳልፎ መስጠት ከሽርክ ይቆጠራል። ፈመን ካነ የርጁ ሊቃአ ረቢህ ጌታውን መገናኘት የሚፈልግ ሰው፣ አላህ ፊት መቆም የሚፈልግ ሰው፣ እንደዚሁ አላህን ማየት የሚፈልግ ሰው ምን ያደርግ? ፈሊያዕመል ዐመለን ሳሊሐ መልካምን ስራ ይስራ። ተስፋ ያለ ስራ ዋጋ የለውም። ወላ ዩሽሪክ ቢዒባደቲ ረቢህ አሐዳ በጌታው አምልኮ ላይ ማንም ምንም አያጋራ። ይሄም ተስፋ ረጃ የዒባዳ አካል እንደሆነ የሚገልጽ አያ ነው። ተስፋ የዒባዳ አካል እስከሆነ ድረስ ደግሞ ዒባዳ የሚገባው ከአላህ ውጪ ማንም የለም። አሐደን የሚለው ከአሁን ቀደም ለተጠቀሰው ነኪራ ነው። ከአላህ ውጪ ያለን አካል ሁሉንም የሚያካትት ነቢይ የሚሆን ወሊ፣ የሰው ልጅ የሚሆን ጂኒ፣ ሷሊሕ ደግ ሰው የሚሆን ፋሲቅ፣ ለማንም የዒባዳ አካል አሳልፎ መስጠት አይቻልም። ወልዮች ያድኑኛል፣ ይጠብቁኛል ብሎ ተስፋ ማድረግ አይቻልም። የሰው ልጅ ግን ሊያደርገው በሚችለው ነገር ቅድም እንዳልነው አንድን ግለሰብ ተስፋ ቢያደርጉ ምንም ችግር የለውም። ላክን በአላህ ፍቃድ አድራጊው አላህ እንደሆነ ከማመን ጋር ማለት ነው። ፈሊያዕመል ዐመለን ሳሊሐ ብሎ አላህ ሱብሓነሁ ወተዓላ ሳሊሕ የሆነን ስራ ይስራ። ስራ ሳሊሕ የሚባለው ተቀባይነት የሚያገኘው ሁለት መስፈርቶች ሲሟሉ ነው። አንደኛው ለአላህ ብቻ ተብሎ ሲሰራ፣ ሰው እንዲያይለት ሰው እንዲያሞካሸው ብሎ ሳይሆን አላህ ስላዘዘኝ የአላህን ውዴታ ላተርፍበት ወደ ጌታዬ ልቃረብበት ተብሎ በኢኽላስ ሲሰራ። ሁለተኛው ነቢያችን ሰለላሁ ዐለይሂ ወሰለም ሰርተው ባሳዩት ወይም ባዘዙት መልኩ ሲሰራ።
ከነዚህ ከሁለቱ አንዱ የጎደለ እንደሆነ ዒባዳ አይባልም። በስም ደረጃ ሊባል ይችላል፣ ላኪን አላህ ዘንድ ተቀባይነት አያገኝም። ስራ ለመስራት ከምንጓጓው የበለጠ ስራውን ሳሌሕ ለማድረግ ልንጓጓ ይገባል። ቁርአን ላይ ዐመል ብቻ ብሎ አላህ አይጠቅስም። እንዲሁ ስሩ ብቻ አይደለም የሚለው፣ ስራ ብቻ አይደለም፣ ዐመል ሳሌሕ ነው፣ መልካም ስራ። ብዙ መጥፎ ስራዎች አሉ። ጥሩም ስራ ሸርጥ ከጎደለው መጥፎ ይሆናል። ስለዚህ ማንኛውንም ዒባዳ ስንሰራው አንደኛው ለአላህ ብቻ ብለን ልንሰራው ይገባል፣ ኢኽላስ ሊኖረን ማለት ነው። ሁለተኛው ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም ሰርተው ባሳዩት ባዘዙት መሰረት ሊሆን ይገባል። ኸይርን ስራ እየሰራ ሰው እንዲያይለት ሰው እንዲሰማለት ብሎ የሚሰራ ሰው ስራው ኸይር አይባልም፣ ተቀባይነትም አያገኝም። ኸይርን ስራ ለአላህ ብቻ ብሎ ጥርት አድርጎ ቢሰራም ነብዩ ካልሰሩት ወይም ነብዩ ከሰሩት ጋር አፈጻጸሙ የሚለያይና የሚጋጭ ከሆነ ስራው ተቀባይነት አያገኝም። አላህን መገናኘት የሚፈልግ፣ አላህ ፊት መቆም የሚፈልግ፣ በሌላው ተፍሲር ደግሞ የርጁ የኻፉ ተብሎ ተፈስሯል። አላህ ፊት የመቆም ጉዳይ የሚያሳስበው፣ የሚያስጨንቀው፣ የሚያስፈራው ሰው ይዘጋጅ። በምን? ዐመል ሷሊህ መልካም ስራ በመስራት ይዘጋጅ። ብዙ ለመስራት ከመጓጓታችን ይልቅ ስራው ሳሊሕ የመሆኑ ጉዳይ፣ አላህ የሚወደው አይነት የመሆኑ ጉዳይ ሊያሳስበን ይገባል። ጥራት ያለውና እነዚህ ሁለት መስፈርቶችን ያሟላ ትንሽ ስራ ጥራት ካሌለው ብዙ ስራ አላህ ዘንድ ይበልጣል፣ ይሻላል። ሊየብሉወኩም አዩኩም አሕሰኑ ዐመላ ነው አላህ ያለው። ከእናንተ ውስጥ ስራው ያማረ ማን ነው ብሎ ሊፈትናችሁ ነው አላህ ዱንያ ላይ ያስገኛችሁ ነው። ስራው ብዙ አላለም። ብዛትና ማድበስበስ በሸሪያችን ብዙም አልተወደሰም። ጥራት ነው የተወደሰው። ዒባዳችንን ስራችንን በሱና መሰረት ልንተገብር እንደዚሁ ለአላህ ብቻ ጥርት አድርገን ልንሰራ ይገባናል። ሀዳ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። በቀጣይ ደርሶች የተቀሩ የዒባዳ አይነቶችን እና ደሊሎቻቸውን እናያለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።